ውድ የቻናላችን ተከታታዮች እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁትኝ በትናንትናው ዕለት ማለትም ሐምሌ 18 ወደ ሀገራችን የተለያዩ ሲኒማ ቤቶች መታየት የጀመረውን Deadpool and Wolverine የተሰኘውን ፊልም ይሆናል ማለት ነው። የዛን ፊልም የግል ምልከታዬን ይዤላችሁ መጥቻለሁ ማለት ነው። ቪዲዮ እንደምትወዱ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ምልከታው እንገባለን። መልካም ቆይታ፣ ይመቻችሁ። እሺ፣ Deadpool and Wolverine በዘንድሮ ዓመት በጣም ሲጠበቅ ከነበሩት ፊልሞች ውስጥ አንደኛውና ዋነኛው ነው። በጣም በብዙ ብዙ ሰውም ሲጠብቀው የነበረ ፊልም ነው። በተለይ በዘንድሮ ዓመት 2024 ላይ ይለቀቃሉ ተብለው ሲጠበቅ ከነበሩት መሀል ማለት ነው። እንዲሁም ከጥቂት ወራቶች በፊት ነበረ ይወጣል ተብሎ የነበረው፣ Marvel ነው ለአንድ ወር ነው ምናምን ያህል እንዲራዘም ያደረገው ማለት ነው። ግን እንደዛ መሆኑ በጣም በጉጉት ነበር ሲጠበቅ የነበረው። በተለይ ደግሞ ይሄ trailer ኡ መለቀቅ ከጀመረ ጀምሮ ማለት ነው በጉጉት ሲጠበቅ ነበረ። ፊልሙ እንደተጠበቀውም በጣም ምርጥ ፊልም ነው ያየነው። የሚገርም action ነው። ኮሜዲው በጣም ደስ የሚል ነው እና 2 ሰዓት፣ አሁን ፊልሙ የ2 ሰዓት ከ8 ደቂቃ እርዝመት ያለው ፊልም ነው። ግን ይህ 2 ሰዓት እርዝመት ያለው ፊልም አይመስልም ነበር። እንደውም የአንድ ሰዓት ምናምን ርዝመት ያለው ነበር የሚመስለው። በጣም ደስ የሚል፣ ፈታ የሚያደርግ፣ እንደተጠበቀው የሚያዝናና፣ ሁለቱም የምንጠብቃቸው አይነት ፊልም ሆኖ ያገኘሁትኝ። በተለይ ደግሞ አሁን Deadpool 2016 ላይ ለመጀመሪያ ጊዜ ወደ ሲኒማ ከገባበት ሰዓት ጀምሮ ማለት ነው የሁለቱ ጥምረት በጣም ሲጠበቅ ነበረ። በፊልሞቹ ላይ፣ Deadpool ፊልሞቹ ላይ ራሱ hint ኦችን ይሰጥ ነበረ የወልቨሪኖችም የወልቨሪን ምናምን ማለት ነው። እና በዛ ላይ ደግሞ ሁለቱም ከካሜራ ውጪ best friend ናቸው እና የሁለቱ የ best friend ኦች አንድ ላይ እንዲተውኑ፣ አንድ ላይ ፊልም እንዲሰሩ ሲጠበቅ ነበር እና እንደተጠበቀውም ፊልሙ በጣም ምርጥ የሚባል ፊልም ነው። የወልቨሪን ሎገን፣ የወልቨሪን የመጨረሻ ፊልም ማለት ነው። ሎገን ላይም የሎገን ይሄ ሙሉ ታሪኩ ከ X-Men ጀምሮ ያለው እስከ ሎገን ያለው ሙሉ ታሪኩን ሳይነኩ ነው ይህንን ፊልም ያስቀጠሉት ማለት ነው። እና ሎገን አሁን ምርጥ የሚባል ፊልም ነው። በመነሻቸውን ላይ comic books ላይ ካደረጉ ፊልሞች አሁን መሀል ሎገን በጣም ምርጥ የሚባሉት ፊልም ተርታ ውስጥ የሚመደብ ነው እና ያንን አጨራረስ ይሄ ላለማበላሸት ተፈርቶ በጣም ሲፈራ ነበር እና ያንን ግን ሳያበላሹት ነው ይህንን ፊልም ያስቀጠሉት ማለት ነው እና የወልቨሪን legacy ን ያስቀጠሉት ማለት ነው። እና ይህም ፊልም በጣም ብዙ በ action የተሞላ ፊልም ነው። ኮሜዲም አለው። በልክ Deadpool ከዚህ በፊት እንደነበሩት አይነት comic ኦች አሉት፣ ቀልዶች አሉት። በጣም fourth wall break ማድረግ በጣም አለበት። ታሪኩ ምርጥ የሚባል ነው። ሂው ጃክማንም በአሪፍ ሁኔታ ነው የተወነው። በዚህ እድሜው እንኳን ያለው የ shape ኡ የ acting ኡ ምናምን በጣም best የሚባል ደረጃ ላይ ነው ያለው። ይበልጥ ደግሞ ፊልሙ በጣም ደስ የሚለው ደግሞ ይሄ ከ X-Men ጀምሮ ስናያቸው የነበሩትን character ኦች ምናምን በ highlight እንደ ድጋሚ የመጡ ናቸው እና በጣም ደስ የሚል ነበረ። የምንወዳቸውን character ኦች ድጋሚ ሲኒማ ላይ አይተናቸዋል። ይሄ በቃ ፊልሙ fan service አይነት ነገር ነው እና በጣም በአጫጭር እንትኖች cast ኦች እንደ ድጋሚ ያየንባቸው ናቸው። ሲቀጥል ደግሞ ይሄ የሚመስለው ምንድነው ፊልሙ የ mutant saga አሁን ወደ Marvel ይመጣል ተብሏል። ካሁን ከዚህ ከ multiverse saga በኋላ mutant saga ነው የሚሆነው ተብሏል እና mutant saga ደግሞ አሁን ኬቪን ፋይጊ በቅርቡ ሲሰጥ እንደነበረው የግድ ይሄኛው fifth እና six phase ኦቹ ሲያልቁ አይደለም የሚመጡት፣ ከአሁን ጀምሮ ይመጣሉ ብሎ ነበር እና ይህም የሚመስለው ምንድነው የድሮዎቹ mutant ኦች መሰናበቻ አይነት ነገር ነው የሚመስለው እና የድሮዎቹ የምናውቃቸው እነሱ መጥተው እነሱን ተሰናብተን በቃ ከሚቀጥለው ደግሞ አዳዲስ mutant ኦችን ልናይ ነው የሚመስለው እና በጣም ደስ ደስ የሚል እንትኖች ነበሩት። ፊልሙም ደስ የሚል ነው። እኔ እንደውም ትንሽ ቅር ያለኝ ምንድነው አሁን trailer ኡ ላይ Lady Deadpool ን አይተናታል እና ግን ይሄ ማስኳ ወልቆ አላየሁትም እና ማስኳ ወልቆ ብናየው ደስ ይል ነበረ። ግን ፊልሙ እንዳጠቃላይ በጣም ምርጥ የሚባል ፊልም ነው። አሁን ከ10 rating ቢሰጠው 8.5 9 የሚሰጠው አይነት ፊልም ነው። በእርግጠኝነትም ቢሊዮን ዶላር የሚገባ አይነት ፊልም ነው። በቃ ደጋግመን ብናየው የሚሰለቸን አይነት አይደለም እና በጣም የወደድኩት ፊልም ነው። እናንተም እንድታዩት ጋብዛችኋለሁ። እንዴት ነው Deadpool እና Wolverine አይታችሁታል? አላያችሁትም? ካያችሁት የተሰማችሁን ስሜት comment ላይ ጻፉልን። ካላያችሁት ደግሞ ሲኒማ ላይ አሁን እየታየ ነው። የተለያዩ ሲኒማ ቤቶች ላይ እየታየ ነው ያለው። ሄዳችሁ እንድታዩት ጋብዛችኋለሁ። ስትሄዱ ብቻችሁን ባትሆኑም፣ በጣም ብቻችሁንም ብትሆኑ ባትሆኑም ያን ያህል ችግር የለውም። ግን ከሰው ጋር ስትሆኑ በጣም more fun ታደርጉበታላችሁ ብዬ አስባለሁ። ለዛሬ ይህን ይመስላል ቪዲዮአችን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።